አደረሳችሁ የኛ ውድ ቤተሰቦች። አሁን የኛ ነው እንጂ የኔ አይደለም፣ የጋራ ነው። እንግዲህ ሁሉም አለ። በጣም ደስ ብሎኛል። ያው ቤት ብቻዬን ነበርኩና ሲደወልኝ ወዲያውን የመጣሁት ደስ ብሎኛል። እንኳን አደረሳችሁ። 2018ን የሰላም፣ የጤና፣ የፍቅር፣ የብዙ ነገር የምታገኙበት ዘመን ያድርግላችሁ።
የክት ልብስሽን ልበሽ እናታለም እናታለም፣ ዛሬ እኮ አውደ ዓመት ነው፣ ሌላ ስራ የለም እናታለም። የክት ጃኖህን ደርባ አባታለም።
Welcome, welcome። እንኳን አደረሰሽ። እንኳን አንቺም አምሮብሻል። እጅ እየበላው ነበር።
ነው እንዴ? እንዴት ናችሁ?
አለን አለን። ግቢ ሩታ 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 ነሽ።
ሰላም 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 ሰላም፣ ውድ የኛ family ዎች እንኳን ለ2018 በሰላም አደረሳችሁ አደረሰን እንላለን። በያላችሁበት ሁላችሁም ሰላም ይብዛላችሁ። 2017ን እንግዲህ ተሻግረን ወደ 2018 ደርሰናል። ለዚህ ያደረሰን እግዚአብሔር ደግሞ ክብር ምስጋና ለሱ ይድረስ እንላለን። Family ዎቻችን ዛሬ እንግዲህ ፏ ሽብርቅ ድምቅ ብለንላችሁ እንደዚህ በአማረ ሁኔታ ወደ እናንተ መተንላችኋል። በዓልን ሁላችንም ስብስብ ብለን ነው ዛሬ የምናሳልፈው። የሚቀር ሰው የለም። ሄርሚ ትመጣለች፣ ሩታ ትመጣለች። ከቻሉ እነ ኤፍሬም እና ማርክንም ጠርቻቸዋለሁ። ሁሉንም ስብስብ አድርገን እንግዲህ በዓልን በአንድነት የምናሳልፍ ይሆናል ማለት ነው family ዎቼ። በመጀመሪያ ግን አጠር ያለ ደቂቃ ሁላቸውም ሰላም ይሏቸዋል።
እድሉ ስለተሰጠኝ አመሰግናለሁ። ውድና የተከበራችሁ የኛ ቤተሰቦች እንኳን ለ2018 በሰላም አደረሳችሁ። ከሀገር ውጭም ያላችሁ መታችሁ ሀገር ውስጥ ለማክበር ያብቃችሁ። ሀገር ውስጥም ያላችሁ ፏ ብላችሁ ቀጣይ 2019 እንድትቀበሉ ያደርጋችሁ እንላለን። የሽማግሌ ምርቃት አረግዳለ። ይህንን ነው ማለት የምፈልገው።
እሺ ሰላም ቤተሰቦች እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ይኸው እንደዚህ አምሮብን ሽብርቅርቅ ብለን መተናል ማለት ነው። እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ ላለው እዚህ ቤት እንደዚህ በሰላም ተሰብስበን ከመጣ በጣም ቆይተን ነበር። አመት በዓሉ ራሱ ሊያመልጠን ነው ብለን ቅር እያለን ነበር እና በጣም ደስ ብሎኛል።
እሺ ሰላም ሰላም ቤተሰብ፣ ቆይ መነጽር ላውልቅ። ሰላም ሰላም ቤተሰብ እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላም ጤና ብዝት ይበልላችሁ። እንኳን ለ2018 አዲስ ዓመተ ምህረት በሰላም አደረሳችሁ። በዓሉ የሰላም የጤና የስኬት በቃ ሁሉ ነገር የምታገኙበት የፈለጋችሁበት ነገር የምታገኙበት ዓመት ይሁንላችሁ።
አሜን።
ይሄን ነው የምለው።
እንግዲህ ሁሉም ብለውታል። 2017 ቀላል አልነበረም። ብዙ የማይታለፉ ጊዜያቶችን ከእግዚአብሔር ጋር ከፈጣሪ ጋር አልፈን ዛሬ 2018 የመጀመሪያዋ ቀን ላይ ነን እና ሁላችንም እንደዚህ እንዳማረብን አይለየን። ሁሌ ሰላም፣ ፍቅር፣ ጤና ሁሉም ሁላችሁ ባላችሁበት ሰላማችሁ ብዝት ይበልልን። ሰላም፣ ጤና፣ ፍቅር ይስጣችሁ። ምርቃት ላይ ብዙ አለ እና ምንድነው ትንሽ ያልጠበቅነው ነገር ነበር። በዓልን ሌላ ሀገር ለማሳለፍ የማይሆኑ ነገሮች ተፈጥረው ነበር። ግን ከእግዚአብሔር ጋር እንግዲህ በዓልን ሀገራችን መተን እንደዚህ ድምቅ ብለን ሩታም ትመጣለች፣ ሄርሚም አለች፣ ጽድት ብለን ፏ ብለን በዓልን ለማሳለፍ አስበናል። እንግዲህ ከኛ ጋር የበዓልን ፕሮግራም አብራችን ሆኑ እንላለን ማለት ነው።
እንግዲህ family ዎቻችን እንደዚህ እንደምታዩን ፏ ሽብርቅ ድምቅ እንዳለን አለን። ትላንትና ግን ይሄ የምታዩት ሰው በሙሉ ኩሽና ነበረ። ዶሮ እየሰራን የሆነ ሰው እና እላቸዋለሁ family ዎቼ በጣም ስራ ላይ ነበርን። ድክም ብሎን ነው ማታ የተኛነው። በቃ ቀን ሙሉ ስንሰራ ነበረ። ዶሮ ገዛን፣ ግማሽ ሰው ሽንኩርት እየከተፈ ምናምን። አንድ አጋዣችን ነበረች፣ አንድ ሴት፣ ከእሷ ጋር በመተባበር የሚጣፍጥ ዶሮ ሰርተናል። ምን እሱ ብቻ ደግሞ ደስ የምትል የተባረከች አጋዥ ነው የሰጠንና መውደድም ሰርታልናለች። እሱንም የምናሳያችሁ ይሆናል ማለት ነው family ዎቼ። ትላንትና እንግዲህ ቀን ሙሉ በዚህ ነበር የዋልነው፣ አልተመቸንም ነበረ። ዛሬ በዓል እንደዚህ ፏ ድምቅ ሽብርቅ ብለን አብረን እናሳልፋለን ማለት ነው። እነ ሄርሚና ሩታን እንጠብቃቸዋለን። ከእነሱ ጋር የተዘጋጀውንም ማዕድ አብረን እንቆርሳለን ማለት ነው። ግን family ዎች እኔ በጣም ነው የራበኝ። ጌታ ነው የምላችሁ። ስንት ሰዓት ሆነ? እየሰማችሁ ነው? ወደ ሲጮህ 7 ሰዓት ሆኗል እና በጣም ነው የራበኝ።
እኔ ብችል አሁን ሁላ በበላ ደስ ይለኛል።
አይቻልም፣ አይቻልም።
ግን የተረሳ ነገር ማለት ቄጤማም ጎዝጉዞናል፣ እንትንም ጀበና ማዘጋጅተናል።
ያልተረሳ እንካ ላሳያቸው።
ቄጤማ ጎዝጉዘናል ማለት ጥበብ ይጠይቃል። ቄጤማ መጎዝጎዝ ራሱ ማለት ነው።
እዚህ ጋር ቡና አለ ገና ያው ሴት ይምጣ ብለን ነው አልተጫጫሰም። እኛም እናጫጭሰዋለን ማለት ነው family ዎቼ እና የምናሳልፈው።
ባይገርማችሁ አጋዣችን ትንሽ ነው ያገዘችን። ዶሮ ምናምን እኔ መስራት ስለምችል ይሄ
እንደዛ እንዳትል አንበላም።
እንትን ባይገርማችሁ እሱ ጠገራ ምን ነበር መፍለጫ ይዞ ለዶሮ መፍለጫ አምጡልኛል።
እግሩ በጣም ትልቅ ዶሮ ነበር አብርሽ ገዝቶ የመጣው ለዛ ነው።
አይ በግ ነበር የሚያክለው። By the way የዘንድሮ የዶሮ ዋጋ የሚያውቃለ ትልቁ ዘንድሮ የተሸጠበት አይደለም።
8,000 ብር።
12,000 ብር፣ 12,000 ብር ቅርጫ ገብተናል።
እሺ የሆነ ሰው የምሬ ነው ናት የኢትዮጵያ ትልቁ
15,000 ብር ነው።
10,000 ብር።
ና 15,000 ብር ነው። አንድ ዶሮ 15,000 ብር ተሽጧል። እሱንም የገዛሁት እኔ ነኝ። አውቄ ነው አልገዛሁም።
አይ ለነገሩ ያስብላል። ዶሮ በጣም ነበር ያታገለን። እንዴ በገመድ እኮ ነው በቃ ጣል ነው እንዴት
ዶሮ 12 ብልት ብቻ አይደለም ያለው
እና
እኛ በደንብ ቆራርጠ ነው።
አይ ለኛ ነው family ዎቼ፣ አንድ ዶሮ 32 ብልት ያለው ለኛ ነው። ለምን ስለማንችልበት ቁርጥርጥ አድርገነዋል።
ስድስት እግር ስድስት እግር
ስድስት እግር አውጥተናል።
ሙያ አታበላሽ፣ ሙያ አታበላሽ። እኔ በስትክክል የሰራሁት
አይ ሁላችንም ነን። የምር ለመናገር ማለት ነው ማማሰያው ያልነካ ወንድ የለም ከሁላችንም ማለት ነው። እንዲጣፍጥ ብለን የወንድ ልጅ ደግሞ ምግብ እውነት ለመናገር በጣም ነው የሚጣፍጠው። እኔ የትኛው የምሰራው ምግብ
የሚከሰከሱ ነበሩ ንገራቸው።
እንቁላል እየበላ ቢኒያም
ሶስት እንቁላልና አንድ እንጀራ ይዞ መጣ። ወጥ ለመቅመስ።
አይ ቤተሰብ ምን አለ መሰላችሁ ይብሉ ችግር የለውም ሰርተው ለፍተው ነው እና ግን ደግሞ ተጋግዘን የሰራነው ምግብ ስለሆነ በጣም ይጣፍጣል። ትንሽ በርበሬ በዝቶብናል። እሱንም ታዩታላችሁ፣ ትቀምሱታላችሁ እንዳለን እዚህ ሁሉ ህዝብ አልችልም፣ አቅም የለኝም። ግን ደግሞ ሴቶቻችን ቀምሰውት ደግሞ ይጣፍጣል አይጣፍጥም የሚሉትን ነገር ከነሱ አንደበት የምንሰማ ነው ማለት ነው የሚሆነው። ቤተሰቦቼ እስከዛ ድረስ እኛ አንዳንድ ነገሮች እናዘጋጃለን፣ እንጠብቃቸዋለን። እስከዛ
እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት። የክት ልብስሽን ልበሽ እናት ዓለም እናት ዓለም፣ ዛሬ እኮ አውደ ዓመት ነው ሌላ ስራ የለም እናት ዓለም። የክት ጃኖህን ደርባ አባት ዓለም አባት ዓለም፣ ውብ ግርማ ሞገስ ደምቆ ይታይ ለዓለም አባት ዓለም። በሉ እስኪ ተነሱ እንጨፍር እስክስታ እስክስታ፣ አይገኝምና ከዚህ በላይ ደስታ እስክስታ። ፈንድሻው ይፍካ ዳቦ ይቆረስ፣ ስንጓጓ ነበር ከዚህ ለመድረስ። ቀርቦ ጠላ ጠጅ ሲፈላ ቡናው ገና ከርቀት ያውዳል ቃናው፣ ገና ከርቀት ያውዳል ቃናው። ደስ ሲል ሽር ጉዱ ሲቃረባ ዜማው የቀኑን ክብር ሲገልጽ ዜመኛው በዜማው ከውጭም ያለ ባገር አንድ ላይ ሲሰባሰብ ጨዋታው መስተንግዶ ደስታ ነው ለቤተሰብ።
አምሮባችኋል።
እንኳን አብሮ አደረሰን።
መነጽር ደግነቱ መነጽር ይዣለሁ ከማንም አላንስም።
ያንቺም ማን በነገረሽ
በጣም አምሮባችኋል። ብሩክ እንኳን አደረሰህ።
ሽሮ ጉድ ላይ ነው ብሩክ።
ደህና ነህ? እንዴት ነህ? ውይ ውይ፣ በጣም ያምራል። እኔ እኮ በወንድ አቅማችሁ ነው እንደዚህ እያደረጋችሁ ያላችሁ።
ቄጤማ ጎዝጉዘን ነው።
እንደምታየው ገና ዶሮ ሰርተናል።
ዶሮ ሰርተን ሰርቼ
ሰርቼ
ውይ በጣም ያምራል።
በጋራ ነው ዝም በያት።
ደስ ይላል። ሩታስ?
ሩታ ትመጣለች። ያው ለማንኛውም አንደኛው እንግዳችን መታለች። Family ዎቻችን welcome ብለናል። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ግን እንዴት
በጣም አምሮባችኋል።
እንዴት ልታውቂው ቻልሽ?
እድሜ ለ location ጉግል ባለበት የት ልጥፋ?
አልጠፋሽም?
አልጠፋም።
አይ ጎበዝ ነች። የሆነ ቀን መታ ነበረና አረሳችሁም ቤቱን እና እንኳን አደረሳችሁ ቢያቸው የፈለግሽውን ነገር የማውራት መብት አለሽ። ዛሬ በዓሉ የኛ ነው፣ የሁላችንም ነው። እንበላለን፣ እንጠጣለን፣ በቃ እንደፈለግን ነው።
በጣም ደስ ብሎኛል። በመጀመሪያ እንኳን አደረሳችሁ የኛ ውድ ቤተሰቦች። አሁን የኛ ነው እንጂ የኔ አልልም፣ የጋራ ነው። እንግዲህ ሁሉም አለ። በጣም ደስ ብሎኛል። ያው ቤት ብቻዬን ነበርኩና ሲደወልኝ ወዲያውን የመጣሁት ደስ ብሎኛል። እንኳን አደረሳችሁ። 2018ን የሰላም፣ የጤና፣ የፍቅር፣ የብዙ ነገር የምታገኙበት ዘመን ያድርግላችሁ። አሜን ይላል። እንግዲህ ሌላ ምለው ነገር የለም። ደስ ብሎኛል ስላየኋችሁ ሁላችሁ በጣም ፏ ብላችኋል።
በሽመና ነው ዛሬ።
ዛሬ መውጣት የለም።
ያምራል። አንቺም አምሮብሻል። በዓሉን መስለሻል።
ፀጉሬ ስላልተሰራ ትንሽ ከፍቶኛል።
ለምን?
ፀጉሬ ቤት እንዳለ ዝግ ነው።
ነው እንዴ? ዛሬን ጠብቀሽ ታዲያ
ምንም ማድረግ አልችልም። ቤት ስለሆንኩኝ ብቻዬን ስላሰብኩኝ በቃ ለማን ብዬ ልሰራ እያልኩ ነበር።
እኛ ባንኖር እስኪ በዓልን እንዴት እንደምታሳልፊ ለ audience ኦቻችን ንገሪያቸው።
ወይኔ ወይኔ እንዳልኩ ነው። ይኸው ጌታን አብረን ብናሳልፍ እንደዚህ ፏ ብላችሁ ትጠብቁኛላችሁ ብዬ አላሰብኩም እና ፀጉሬም ሁላ አሰራ ነበረ።
እሺ ሌላስ?
ከዛ በቃ ውይ እኔ እንጃ ብቻ ቤት ውስጥ ብቻዬን ሆኜ ምን እንደማደርግ አላውቅም። ቡና አፍልቼ ቤት ብቻ ውስጥ ብቻ አሁን ላይ ደስ ብሎኛል በጣም እውነት ስለጠራችሁኝ በጣም አመሰግናለሁ።
ይደብርሽ ነበር ቤት ብትሆኚ?
በጣም እውነት በጣም ይደብረኝ ነበር። በዓልን የመሰለ ነገር ብቻ ማሳለፍ አይከብድም? ይከብዳል። አይከብድም?
ይከብዳል። ልክ ነሽ።
አዎ አይከብድም። አቤላ
ኧረ ይከብዳል።
አይደለም ለብቻ ከ family እንኳን ተለይቶ እንዴት ተሰብስበን ራሱ ለምናከብረው እናት አባት ምናምን ሳይኖር ሲቀር የሆነ ነገር ይደብረናል።
የጎደለ የጎደለ አይነት ስሜት።
ብቻ ስለጠራችሁኝ በጣም አመሰግናለሁ። ለእኔ በጣም ትልቅ ነገር ነው። ጌታን ደስ ብሎኛል።
እንዴ ኧረ ልታለቅ ኧረ ሆድ ሊብሳን ነው family ዎቻችን።
ይሄን የመሰለ ዳቦ እኔ ነኝ የደፋሁት።
ብዙ ባክቴሪያ እያየሁ ነው ያለሁት።
By the way ማለት ነው ጌታን ሁሉ ነገር እንዴት እንደሚጣፍጥ የሰራናቸው ነገሮች ሁሉም እያንዳንዱ ነገር ያምራል።
ይሄ እናንተ ናችሁ የሰራችሁት?
በጣም የሚገርም ነው።
አደፋፌስ
የጋራ ነው።
በጣም አንደኛ ነው።
ቡና ምን ያፈላል ነው መቼስ ቡና ስር ቁጭ
ካሜራ ማሳያቸው።
በአንድ አፍ አብርሽ፣ በአንድ አፍ ይፈላ፣ በአንድ አፍ።
በአንድ አፍ።
ኧረ አጨብጭብ ጎበዝ።
ስለዚህ ቡናውን የሚያፈላልን ሰው አግኝተናል። ከልብ እናመሰግናለን። ለዚህ መልካምነት ገና መሽቀምሰሽ ገና ዶሮ ምናምን አለ እኮ።
እውነት ጎበዝ ናችሁ በጣም ዳቦም አሪፍ ነው። ዶሮም አለ ለካ እስኪ
እና ታዲያ
ዶሮ ክችን ያለ ነው ብታውቂ። በስመ አብ ተጠበንበት።
የበርበሬው ነገር አይወራም።
ራሷ ብትቀምስ ይሻላል።
ቅመሽና ትፈርጃለሽ።
ራስ ትፈርጃለሽ። ለማንኛውም family ዎቻችን ሄርሚ መታለች። ሩታን ደግሞ በመጠበቅ ላይ እንገኛለን። እኔ ግን አቅም እያነሰኝ ነው፣ እግዚአብሔርን እየራበኝ ነው፣ አልቻልኩኝም። ሁላችንም እርቦናል። ባይገርማችሁ ይኸው ሰዓቱን ላሳያችሁ ስንት ሰዓት እንደሚታውቃላችሁ? 7 ሰዓት ከሩብ ነው የሚለው። 7 ሰዓት ከሩብ ማለት አስቡት፣ ቁርስ ሳንበላ ማለት ነው። አስረፈደውብን ነው እና ደስ ብሎናል ስለመጣሽ። እኛም ከልብ እሺ ና ምግብ አቅርቡ እስከዛ።
እኔ ላግዛችሁ ካልሆነ
አይ ችግር የለውም። እኛ እንደሰራ ነው እኛው ነን ማቅረብ ያለብን። የምር አይደል ብሩክ?
ይሻላል።
መብላት ብቻ ነው ያንቺ ስራ።
ስለዚህ በቡና አስደንቃችኋለሁ።
ደስ ይለናል። እኛም ደስ ብሎናል ስለመጣሽ፣ welcome ብለናል። እንኳን ደህና መጣሽ። በዓልን እንደዚህ ሰብሰብ ብለን በማሳለፋችን ደስ ብሎናል። ግን ማለት ነው family ዎቼ ፈረንጁ ሰላም አላላችሁማ? ሰላም በላቸው። ቅድም ካሜራ እየተቀያየር ነው እየቀረጽን ያለ ነው እና ለዛ ነው። ሰላም በላቸው በደንብ።
ሰላም ቤተሰቦች እንዴት ናችሁ? እንግዲህ ለሁላችሁም እንኳን ለ2018 በሰላም አደረሳችሁ ብለናል። እንግዲህ እንዲህ ተሰብስበን ማክበራችን በጣም ነው ደስ የሚለው። ይሄ ነገር ሊያልፈን ነው ብለን ትንሽ ሁላችንም ደብሮን ነበርና ብቻ ዛሬም እንዲህ ተሰብስበን ሩታዬን ትመጣለች። ብቻ ደስ የሚል በዓል እናሳልፋለን ብዬ አስባለሁ። ግን ለሁላችሁም እዚህም ላላችሁም ለ audience ኦቻችንም እንኳን አደረሳችሁ ማለት እፈልጋለሁ። አብርሽም አንተም እንኳን አደረሰ።
እናመሰግናለን አባቴ።
ያበቃኝ።
እሺ በቃ አንድ ምርቃት ልመርቃችሁ እኔ ደግሞ ማለት ነው እንግዲህ ለሁላችሁ ለእናንተ ማለት ነው ቤተሰቦቼ 2017 ያጣችሁትን ነገር 2018 ማግኘት ይሁንላችሁ፣ የበረከት ዓመት ይሁንላችሁ። 2018 ላይ ከቤተሰብ ያልተገናኛችሁ የተለያየ ሀገር ላይ የምትኖሩ አሜሪካ ሊሆን ይችላል፣ አረብ ሀገራት እንዲሁም እስራኤል፣ የተለያዩ ዓለም ሀገራት ላይ ያላችሁ ሰዎች በሙሉ ከቤተሰባችሁ ጋር በሰላም 2018 ለመገናኘት ያብቃችሁ። 2018 የስኬት፣ የድሎት፣ የፍቅር፣ የአንድነት፣ ኢትዮጵያንም ደግሞ አንድ የሚሆንበት ጊዜ ይሁንልን። ሁላችሁም ከልብ ከልብ ነው የምወዳችሁ።
አብርሃም እኮ ትልቅ ሰው ነው፣ ትንሽ ይመስለናል እንጂ።
አይ ትልቅ ሰው ስትል ግን በእድሜ እየመሰለኝ ስለሆነ by the way እዚህ ጋር ላሉት የሁላቸውም ታናሽ ነኝ ማለቴ ከፈረንጁ ፈረንጁ የመጨረሻ ከዛ እኔ ሁለተኛ እያሉ ሌሎቹ 30 ቤት ስለሆኑ ማለቴ ሄርሚ ያለች እዚህ ጋር እሷም ታናሽ ነች። ምን አልኩኝ?
አይ ታላቅ።
ታላቅነት ደስ
አይ ግን የምር ገምቱ እስኪ እኔ እና እሷ አሁን ስንታይ ማለት ነው የምር ታላቅ የሚመስለው በእድሜ እሷ ነች።
ትልቅ ነው እኮ የምትመስለው።
ትልቅ ሰው ነው የሚመስለው ነው።
አዎ፣ ግን ደግሞ ታናሽ ነች። የፈረንጁ ደግሞ
ታላቅ ናት ልትለኝ ነው።
ታላቅ ወይንም match ይሆናል ብቻ። እና ለማንኛውም family ዎቻችን አሁን እያቀራረብን እንገኛለን። ሩታ ካልመጣች ግን ማለት ነው በቃ እየበላን ትድረስ። እኔ አቅም እያጠረኝ ነው እውነት።
አይቻልም፣ እንጠብቃለን።
አይቻልም።
እንጠብቃታለን። እኔማ እስካሁንም እየጠበቅናት ነው፣ ግን ከቀረች ይኸው ሽታው ደግሞ ማለት ነው እየደረሰኝ ነው። እንግዲህ family ዎቻችን ትንሽ ደቂቃ እንጠብቃት። ደውዬላት ሩታ ቆያለሁ ምትል ከሆነ እየበላን እንጠብቃታለን። ወደ ምግብ ጠረጴዛ ሁላችን ኑ። ዛሬ እንግዲህ ወንበር እንኳን አይችለንም ከመብዛታችን አንጻር ማለት ነው።
እዛ ጋር ወንበር አለ።
ግን የምር በአንድ ትሪ ነው መብላት ያለብን። ብሩክ በአንድ ትሪ ነው እያቀረብክ ያለው እ? በአንድ ትሪ ይበቃናል። በፍቅር እንበላለን።
እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት። የክት ልብስሽን ልበሽ እናት ዓለም እናት ዓለም፣ ዛሬ እኮ አውደ ዓመት ነው ሌላ ስራ የለም እናት ዓለም። የክት ጃኖህን ደርባ አባት ዓለም አባት ዓለም፣ ውብ ግርማ ሞገስ ደምቆ ይታይ ለዓለም አባት ዓለም። በሉ እስኪ ተነሱ እንጨፍር እስክስታ እስክስታ አይገኝምና ከዚህ በላይ።
እንግዲህ family ዎቼ ሩታዬ ትንሽ መንገድ crowded ስለሆነባት ብሉ ደርሳለሁ ብላናለች። እኛም ደግሞ ምግባችንን አቅርበናል ማለት ነው ቤተሰቦቼ።
ደግሞ ይሄ መቋደሻ የሚባለው ነገር ለእሷ ነው የሚቀመጠው።
መቋደሻ እኮ ችግር የለውም። እኔ ያለሁኝ እኔ በላው ማለት ችግር የለም። እሷም እንደበላች ቁጠሩት እና family ዎቼ እንደምታዩት ድባቡ ይሄንን ይመስላል። ካሜራማን በደንብ አሳያቸው። ባይገርማችሁ ይሄ ደግሞ ምን መሰላችሁ? መውደድ መውደድ የሚያውቅ ሰው አለ? መውደድ ይባላልና
በጣም ጎበዞች ናችሁ። እውነት በኢየሱስ።
ተመቸንሽ?
ብቻዬን ራሱ ቤት ውስጥ እንደዚህ የምሰራ ይመስለኛል።
ኧረ እና ይሄ ሁሉ የምታየው ነገር የተዘጋጀው በእነዚህ ጎረምሶች ነው እና እነሱን አመሰግናለሁ ቢያቸው።
እውነት በጣም አሪፍ ነው። አቤት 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 አቤት። በጣም ነው የማመሰግነው።
ችግር የለም አይገባም።
እስቲ ዶሯችሁን ደግሞ እንቀምስና እስቲ እናያለን።
እና ቤተሰቦቼ ያው ዛሬ ካሜራ እየተቀያየር ነው የምንቀርጽላችሁ፣ እኔም እያገዝኳቸው ምናምን። እና ሄርሚ በሽታው ምን ትያለሽ? ምግቡ ከመቅመስሽ
እኔ አይ አፍንጫዬ ብዙም እየሸተተ አይደለም።
አይ ሸፍተሽበታል።
አሪፍ ነው በጣም። እስቲ ልቅመሰውና።
እንቁላሉን የቀቀለው አቤል ነው።
አይደለም፣ ዶሮን የሰራሁት እኔ።
ጨው የጨመረው ማን ነው? ቅመሙን የቀመመው ማን ነው?
እኔ ነኝ። ብዙ ነገር ቅመም።
አይ አቤል ግን የምሬን ስነግራችሁ ጎበዝ ነው። እውነት ለመናገር ምግብ ምናምን መስራት ላይ ጎበዝ ነው። እኔም እንደዛው ነኝ እኮ፣ ግን ደግሞ more አቤል ይበልጠናል። እዩ ደግሞ እቃ አይጠብ family ዎች፣ color ኡን ሁላ ሊገፍ ይችላል የእቃው ማለት ነው። እና ጽዳት ላይ ጎበዝ ነው እሱ። ፈረንጁ ደግሞ እዛ ጋር የምታዩት ማለት ነው ቤተሰብ በመላላጥ።
እዚህ ጋር ምን እያለ ነው? እንቁላል በመላጥ።
ሁሉም ስራ ስራ ላይ ጎበዝ ነው። ሌላው ደግሞ ብሩክ kitchen ላይ አንዳንድ ነገሮችን በማቅረብ ምናምን አሁን እኔ የምታዩትን ድባብ በሙሉ እሱ ነው ያቀረበውና አቀራረብ ላይ ብሩክ በጣም ጎበዝ ነው እና እያንዳንዳችን የራስ የራሳችን ስራ ላይ በጣም ጎበዝ ነን። እኔ ደግሞ ምስኪኑ እንጀራ በመጋገር ግን እኔ አልጋገርኩም።
ዶሮ በመግዛት።
እሺ family ዎቼ፣ እንጀራ ነው ያልጋገርኩም፣ አውቄ ነው። አጋዣችን ነች የጋገረችው። እና ለማንኛውም የተባረከ ይሁን ይህ ምግብ።
እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት። የክት ልብስሽን ልበሽ እናት ዓለም እናት ዓለም፣ ዛሬ እኮ አውደ ዓመት ነው ሌላ ስራ የለም እናት ዓለም። የክት ጃኖህን ደርባ አባት ዓለም አባት ዓለም፣ ውብ ግርማ ሞገስ ደምቆ ይታይ ለዓለም አባት ዓለም። በሉ እስኪ ተነሱ እንጨፍር እስክስታ እስክስታ፣ አይገኝምና ከዚህ በላይ ደስታ እስክስታ፣ ፈንድሻው ይፍካ ዳቦ።
Oh, welcome, welcome። እንኳን አደረሰሽ። እንኳን አንቺም አምሮብሻል። እጅ እየበላው ነበር።
ነው እንዴ? እንዴት ናችሁ?
አለን አለን። ግቢ ሩታ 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 የት ነሽ? የት ነሽ?
የትም እዚሁ በቃ። አይ ተጫወቱ እናንተ እየበላህ ነው አይደለ? ይቅርታ ከምግብ አስነሳው።
እንዴ የት ነሽ? ገና ከመግባትሽ ነው የወጣችው። እየጠበቅን ያለነው እኮ አንቺን ነው።
እኔ ነው እየጠበቃችሁ ያላችሁ? አይ
እኮ ምንም ከሙስ
ምን ነው?
ምን ሆናችሁ ነው ግን?
ችግር አለ
ማለት ደህና ናችሁ? የምር እናንተ ልጆች ግን
ምን ሆነ? ምን ተፈጠረ?
ምንድን ነው እየተካሄደ ያለው ቤት ውስጥ? ምን ትሰራለች ሄርሜላ እዚህ ቤት ውስጥ?
ሄርሜላ ነው እንዴ?
ምን ትሰራለች እንዴ?
ሄርሜላ
አልገባኝም። ቆይ አቤል፣ እኔ ዝም ስላልኩኝ ነው ወይስ ምንድን ነው በዚህ ልክ ጭራሽ እኔ በሌለሁበት ቤት ድረስ ጠርታችኋት ምናምን?
ማንም ማለት ቤተሰቦቿ ምናምን ስለሌለ ብቸኛ ስለነበረች ደውለው ነው የጠሯት።
ሩታ ይሄን ያክል እኮ የሚከብድ ነገር አይደለም።
ለአንተ አይደለም፣
ቤተሰብ ስለሌለ አይደለም።
ምንም ስለማይመስል ለአንተ ላይሆን ይችላል። አቤል ምንድን ነው እንዴት ነው እየሰራችሁ ያላችሁት?
ቤተሰብ ብቻዋን ስለሆነች እኮ ነው ከማንም ጋር ማክበር ስለደበራት ነው ያልነው። በክፋት አስበን አይደለም። አንቺም ይሄን ያክል ሊደብርሽ አይገባም። አንቺን ነበር እኮ እየጠበቀን
ደስ ሊለኝ እልል ብዬ እንድጠብቃት ነበር የጠበቀው።
እሷ እኮ እንደውም ሩታ ለምን አልመጣችም ብላ እየጠበቀች ነበር
እኮ። እስከ ዛሬ ድረስ ሲደረግ የነበረው ነገር በቃ እንደ ቀልድ እኔ ዝም ብዬ ትቼዋለሁ፣ አልፌዋለሁ አይደለ? ምንድን አይበቃም እንደ ይሄ ነገር?
ምን አደረገን? ባህል እኮ ነው፣ ተሰብስበን ነው የምናከብረው። ሩታ እንዴ ምን ችግር አለው?
እኮ እኔን እየጠበቃችሁ ነበር። አይ በቃ ሂዱ እናንተ ተጫወቱ፣
እኮ እኔ አሁን ደስታችን ሙሉ እንዲሆን ሩታ
አቤል ዞር በልኝ በእናትህ።
ሩታ አንቺን እኮ ነው እየጠበቅንሽ ያለነው።
ምንም አልጠበቃችሁኝም። ምንድን ነው
እግዚአብሔርን አንቺን ነው እየጠበቅን። ደግሞ የሄርሜላ ጓደኛሞች ሆናችኋል። ጓደኛ
ከደወላችሁልኝ እኮ 30 ደቂቃ እንኳን አልሆነም።
ከሄርሜላ ጋር ጓደኛሞች ሆናችኋል።
አልሆንም።
እኛ እኮ ከአብርሽ ጋር ስታስታርቃችሁ ሁሉ ነገር ሰላም የሆነ ነው መሰለኝ። አወራታለሁም ብላኛለች።
At least እኔ እንኳን ማወቅ የለብኝም። ጭራሽ ቤት ድረስ ይዛቸው ትመጣለች።
አሁን ነው የመጣችው።
እንኳን አይደብራችሁ?
እኛ አይደለንም ይዘናት የመጣ ነው። አሁን ነው የመጣችው ሩታ። እግዚአብሔርን አሁን ነው የመጣችው።
Okay። ስለዚህ ራሷ በር ከፍታ ምናምን ነው የመጣችው ማለት ነው። እናንተ ሳትጠሯት።
No እሱማ ተጠርታ ነው፣ ግን ቤተሰብ እዚህ የላትም።
አይደለም ቤት ቁጭ ብለን እናወራለን። ቤት ግቢና ሩታ በእግዚአብሔር አይደለም። እሺ በይ፣ በዓል ነው አዲስ ዓመት አይደል ሩታ? በእግዚአብሔር እንዴ እሺ በይ፣ አዲስ ዓመት ነው አክብረን ተሰብስበን እናክብር።
ሩታ ቀረች እያለን
ከቤትሽ ውጪ የት ትሄጃለሽ ሩታ?
ሩታ ቀረች እያለን እኮ እኛ እየተጨነቅን ነበር። ሩታ እንዴ ምን ሆነሽ ነው?
እንደዚህ አምሮብሽ ድጋሚ የት ነው የምትሄጂው?
በጣም ነው የሚደብረው። በጣም shame ነው በቃ። አንዳንዴ ለሰው ሞራል ተጠንቀቁ። የምታደርጉት ነገር ምንድን ነው እያደረኩ ያለሁት ብላችሁም ለማሰብ ሞክሩ።
እኛ ሁለታችሁ ስለተታረቃችሁ በክፉ አላየነውም። የሚያስከፋሽ ከሆነ ይቅርታ፣ ግን አሁን በሰላም ቤትሽ ግቢ ሩታ።
የፈለግሽው ነገር ማድረግ ትችያለሽ። አሁን ቤት ግቢና
ኧረ እኔማ ምን የፈለግኩትን ነገር ማድረግ እችላለሁ። እናንተ የፈለጋችሁትን አድርጉበት እንጂ ቤቱን።
ኧረ ሩታ እንደዚህ ረግጠሽን አትሂጂ
እኮ enjoy አድርጉ በቃ።
በዓል አይደለም እንዴ? ቤቱ እኛ
እኛ የሚያስከፋን መሰለኝ ትከፍያለሽ ብለን ስላላሰብን ነው ሩታ።
ሁላችንም መውጣት እንችላለን። ቤቱ ያንቺና የአብርሃም ነው አይደል? እኛ ሁላችንም መውጣት እንችላለን።
አይ እንደዚህ ብታስቡ ኖሮ ጭራሽ እኔም አላቅም ምናምን መታችሁ እናንተ ሌላ ታሪክ ውስጥ ገብታችኋል። ስለዚህ ሂዱና እንደፈለጋችሁ ነው።
በሌላ ነገር አታስቢ ሩታ።
ሰላሜን ሳገኝ እረፍቴን ሳገኝ በቃ እንትን ትላላችሁ። ከዛ ደግሞ የሆነ ነገር ተፈጠረ ሰላም ሆነ ስል ሌላ ታሪክ ውስጥ ናችሁ። ስለዚህ በእናታችሁ ተውኝ፣ እኔ ልሂድ። የምሬ ነው።
እንዲህ ሩታ አዲስ ዓመት ነው፣ በእግዚአብሔር ተሰብስበን እናክብር። ደስ ብሎናል። አንቺን ነበር እየጠበቅን ነበር።
ምንም አልሆነም።
ስለመጣው ደብሮሽ ነው?
ለምን ገብታችሁ እንጂ አታረጉም?
No አንቺን ነው እየጠበቅን ያለ ነው ሩታ።
በቃ እኔ መሄድ አለብኝ።
ለምንድን ነው የምትሄጂው?
መሄድ ስላለብኝ የሆነ ጉዳይ አለኝ።
ገና ሳትገቢ ትሄጃለሽ።
በቃ እሺ፣ እኔ ልሂድ፣ እናንተ እንጂ አድርጉ።
እንዴ ለብሰሽ የመጣሽው ከእኛ ጋር ልታሳልፊ አይደል እንዴ?
አይሻልም እንደዛ?
ቤቱ እኮ ያንቺ ነው አይደል?
አይመስልም።
እንዴ ካልሆነ እኛ ራሳችን እንወጣለን። ይሄ ቤት ያንቺና የአብርሃም ነው አይደል? ሩታ ደስታችንን ሌላ ነገር እንትን አትይም ሩታ።
ሩታ አልገባኝም። እኔ ከእናንተ ጋር አብሬ ለማሳለፍ እኮ ነው የመጣሁት። በዚህ ልክ ይደብርሻል ብዬ አላሰብኩም። ለምንድን ነው በዚህ ልክ እንደዚህ የምትሆኚው? ሲጀመር እኔ ቤት ውስጥ ብቻዬን ነኝ። አመት በዓልን ብቻዬን ላለማክበር ነው የመጣሁት። ከእናንተ ጋር አብሬ ባሳልፍ ለምንድን ነው እንደዚህ tension ሆነሽ ከዚህ የወጣሽው?
እኮ ነው። ታዲያ እኔ ምን አልኩኝ? ምን ሆንኩኝ? Enjoy አድርጉ እኮ አልኩኝ። ምንም እኮ ያልኩት ነገር
እንዴ ታዲያ አሁን እዚህ ድረስ የመጣሽው ታዲያ enjoy አድርግ ብለሽ ለመውጣት ነው እንዴ? ለምንድን ነው እኔን ስታይ እንደዚህ ደበረሽ?
ምንም አልደበረኝም ሄርሜላ፣ it's okay። ስለዚህ እናንተ
ስለዚህ እኔ እዚህ መገኘቴ ነው አይደል የረበሸሽ?
በዓላችሁን አክብሮ እኔ እንትን ልበል ልሂድ አይሻልም?
በዚህ ልክ ረብሻለሁ ብዬ አላሰብኩም። ከዛ ባለፈ ደግሞ እኔ እንደ ሴት አንደበት ከተረዳሽኝ ብቻዬን ቤት ከማሳለፍ ብዬ ነው እዚህ የመጣሁት እንጂ ምንም አስቤ አይደለም። ሁሉም ባሉበት ነው እኮ ቤትሽ የመጣሁት አይደል? በዚህ ልክ ደግሞ ከደበረሽ ችግር የለውም መሄድ እችላለሁ እኔ።
ቆይ ተረጋጊ።
አይ አቤል ችግር የለውም።
ኤርሚ ተረጋጊ። የት ነሽ?
አይ እናንተ ሰላም ፍጠሩ።
እሺ ያው ምንም እንደሌለ እኮ ያስታውቃል ሩታዬ። አንቺ ቅር አለሽ እንጂ ግን አሁን እቤት አብርሽም አለ ሁሉም አለ። አንቺን ነው እየጠበቀን የነበረው። ደስታችን ሙሉ አድርጊልን እባክሽ ሩታ።
አይ ግን ነገር ምንም ደስ
ቤተሰብ ስለሌለ ብቻ ሩታ ምንም ነገር አላደረግንም። አንቺ ማለት
ምንም ደስ አይልም። በቃ እስከ ዛሬ ድረስ የተደረገው ነገር በቂ ነው።
ሩታ እስከ ዛሬ እኮ በቃ አለፈ። እቺ ልጅም የመጣችው በዓልን ደብሯት ማሳለፍ ስለማትፈልግ ብቻ ነው እንዴ።
ምንም ሊያልፍ አይችልም።
ሌላ የተፈጠረ ነገር
ሌላው ቢቀር እኔ ማወቅ የለብኝም። እኔ የማውቀው እናንተ እንዳላችሁ ብቻ ነው።
አለብሽ። ግን ደግሞ አንድ ላይ ሰብሰብ ብለን እናከብራለን በማለት
እኮ እኔ ማወቅ የለብኝም።
እሺ ለእሱ ይቅርታ አሁን ገብተን በስነ ስርዓት በዓሉን እናክብር።
እናክብር። ሙሉ አድርጊልን ሰላማችን። አንቺን ነበር እየጠበቅን የነበረው።
ጭራሽ እኛ ደግሞ ያስከፋሻል።
ከአንቺ ምንም የሚበልጥ ነገር እኮ የለም። የትኛውም ነገር መቅረት ይችላል ሩታ።
አይ እኔ በቃ እናንተ enjoy ብታደርጉ ይሻላል።
እኔ አትቁሚ፣ በቃ አትቁሚ። ብዙ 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 ሰዓትን መቆም የለብሽም። ነይ ግቢ።
ምንም አልሆንኩም። እንኳን አደረሰን።
እንኳን አብሮ አደረሰን። ደህና ነሽ? ሄርሚ የት ሄደች?
ሄርሜላ ሄዳለች፣ ሄዳለች። ሄርሜላ
ታች እየጠበቀች ነው። ሄደሃል
እንዴ ሩታ ምንድን ነው እየሆነሽ ያለሽው? እንዴ በበዓሉ እንኳን ፈታ ብለን እናሳልፍ እንጂ ሁላችንም ደስተኛ ሆነን እንዴ ለምንድን ነው የምትረብሽኝ?
እኮ ሰው ከረበሽኳችሁ እኮ ልሂድ። አቤል
አንቺን ነው እየጠበቅን ያለ ነው ሩታ። በእግዚአብሔር
ሩታ በእግዚአብሔር እሺ በይ።
በእግዚአብሔር ተይ በእናትሽ። በዓል ነው ዛሬ እንኳን ፈታ ብለን እናሳልፈው በዓሉን። አዲስ ዓመት ነው።
አቤል የት ነው የሄደችው?
ሄዳለች ሄርሜላ።
እና ታዲያ ይዛችኋት አትመጡም ነበር እንዴ? ታች ነው የወረደችው?
አዎ ታች ነች።
ይቅርታ ስለረበሽኳችሁ በጣም።
ነይ ሩታ ቁጭ በይ።
እኔ እንደምረብሻችሁ አላውቅም ነበር።
እኛ አልረበሽንም። መቼ ረበሽናል? ይህን ነገር ብናስብ እኛ መጀመሪያውስ እንዴት ትመጣ ነበር ሰው? እሺ አሁን ግቢ። ይሄ እኮ የአንቺ ቤት ነው።
ግን ሁሌ ላይ መምሰል በጣም ይደብራል። እኔ አሁን እዚህ ምን እሰራለሁ?
ይሄ የአንቺ ቤት ነው። መውጣት ካለብን እኛ ሁላችንም መውጣት እንችላለን እያልኩሽ እኮ ነው። ምንም አዲስ ነገር የለም።
አንዳንድ ሰው የሆነ ለአንደበቱ ሲያወራ ምናምን ይመስላል፣ ግን ብዙ ነገሮች በጣም ነው የሚያስጠሉት።
ነይ ምግብ ቀር
ከምሬ ነው የምላችሁ።
እሺ ቁጭ በይ ሩታ። እኛ ጥፋት መስሎ ስላልታየን ነው።
ሩታ አሁን ለምን አታርፊም? ቁጭ በይ። ደክሞሽ አይመጣሽ
አደከመኝ
እኮ ቁጭ በይ።
ብዙ ሰዓት መቆም የለብሽም። እሺ
እኔ በዚህ ልከኛ እና እናንተ መሀል ርቀት የተፈጠረ አልመሰለኝም። ታውቃለህ፣
እኛ መሀል ላይ ምንም ርቀት አልተፈጠረም ሩታ። እንዴ
አንቺ መተሽ በዓሉን
እሺ መጣሁ አይደለ? ለምን አይመጣም እሱ ታዲያ? ምን ይሰራል እዛ?
እሱ ይመጣል። ምን የት ይሄዳል? ከቤቱ የት ይሄዳል? ነይ ቁጭ በይ እሺ። አሁን ነይ በቃ እዚህ ጋር ቁጭ በይ ረፊ።
ልቀቀኝ ብሩኬ።